እንዴት ናችሁ? ትርሃስ ነኝ። ቆይታ እያደረጋችሁ ያላችሁት ከ2030 ፕሮግራማችን ጋር ነው። ዛሬ አንድ እንግዳ ልጋብዝላችሁ ነው። እንግዳችን ከ2030 ጋራ ጥሩ ቆይታ ታደርጋለች። ህይወቷን ነው የምታስቃኝን። እስኪ ከእሷ ጋራ ጥሩ ቆይታ እንደሚኖረን ተስፋ አደርጋለሁ። አብራችሁን ቆዩ። እስኪ ራስሽን አስታውቂልን። እሺ፣ አመሰግናለሁ። ሊያ እባላለሁ። ተወልጄ ያደግኩት አዲስ አበባ ልዩ ስሙ ጨርቆስ የተባለ ቦታ ነው። ብዙዎች careless እንደሆንኩ ያስባሉ። እኔ ግን
National ID ን በተመለከተ ያው እንደነገርኳችሁ
በሰበብ አስባቡ ለመግባት
ወይኔ ይሄ እንዴት ነው የሚያምረው! አሁን የመጣው ፋሽን ደግሞ ይሄ ነው እንዴ? ወይኔ ይህንን ልብስማ መግዛት አለብኝ። Hello፣ ወይ አጎቴ አለሁልህ። እንዴ እንዴት ነህ? አለን ደህና ነኝ። እንዴ ምንድን ነው እኔ ሰላም ልል አልደውልም እንዴ? ምን እኔ ሁሌ ብር ልጠይቅ ነው እንዴ የምደውለው? አረ እኔ ሰላም ልል ነው። እሺ በቃ እሺ፣ የሆነ ማለት ስራ ምናምን አግኝቼ ከዛ ያው interview ስለሚያስፈልገኝ ቆንጆ ልብስ ለብሼ መሄድ ስላለብኝ ምናምን ልብስ ልግዛ ብዬ እኮ ነው። እንዴ አያረጅም እንዴ ታዲያ? ምንድን ነው አንድ ልብስ ሁል ጊዜ? አሁን በዛ ላይ ፋሽኑ አልፎበታል። አይ ፋሽን እየተከተልኩ አይደለም፣ ግን በቃ ብዙ እኮ አይደለም፣ ቢያንስ አንድ 10,000 ብር ምናምን። እሺ 7 ወይ 8። አረ እንዴ 5,000 ብር እንዴት ነው ልብስ የሚገዛው? ምን አይነት ልብስ ነው በ5,000 ብር የምገዛው? እሺ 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 ይሁን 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 ይሁን። አይ በቃ በቃ እሺ አትተው። እሺ ይሁን ይሁን በቃ ይሁን ይሁን በቃ እሺ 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 አጎቴ መች ነው የምትልክልኝ? እሺ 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 እነግርሃለሁ። አሜን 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 ይሳካል። እሺ እሺ ቻው። እሺ ደግሞ 5,000 ብር ቆጥብ ይለኛል እንዴ? ውይ ግን ማገኘት በ5,000 ብር አገኛለሁ። ያው ጓደኞቼን የምጋብዝበት ላላገኝ እችላለሁ፣ ግን at least እነሱ ጋር ጡቅ ብዬ እሄድና ደግሞ sister ን እንፈልጣለን። ችግር የለም። Hello፣ በእናትሽ ብር አበድሪኝ። 2,000 ብር ብቻ ነው የምታበድሪኝ በእናትሽ። አይደለም የምር ለቁም ነገር ነው፣ የምር ፈልጌው ነው። ውይ አንቺ ደግሞ አታካብጂ በእናትሽ። ምንም ቤሳ ቢስቲን የለኝም፣ 5 ሳንቲም የለኝም። በጣም አስቸኳይ ነው እኮ አሁን ቤቴ የማወጣል። በእናትሽ ውይ በእናትሽ በእናትሽ አሁን ላኪልኝ ቶሎ በይ ቶሎ በይ። ምንም ነገር መስማት አልፈልግም በቃ። Hello ይኸውልሽ በቃ ልወጣ ነው። እሺ እኔ ጨርሻለሁኝ። የት ነሽ? ደረሳችሁ እንዴ? የምርሽን ነው? ደርሳችሁ? እሺ መጣው በቃ።
እንደዚህ መጠፋፋታችን በጣም ነው የሚገርመው። በቃ ልዬ ካልሰበሰበችን አንገናኝም።
እውነትሽን እኮ ነው። በቃ በእሷ ምክንያት ካልሆነ በስተቀር ጭራሽ አንገናኝም፣ አንደዋወልም።
እንኳን አንዳንዴ የምትዞሩበት እንትን
በእናትሽ መጨናነቅ
ነው ምንድን ነው፣ በጣም ነው የምትዞሩት እኮ።
እውነት።
አርፋች
እንዴት ነሽ?
እንዴት ነሽ?
አለ።
ደህና ነሽ?
እንዴት ናችሁ?
አረፈድሽ።
ወይኔ አዎ አረፈድኩኝ። በቃ ሁሌ አይሞላልኝም። ግን በቃ እውነት የምር
ደግሞ እንዴት ነው ያማረብሽ! አምሮብሻል። አዎ።
እኔ
Thank you, thank you።
በጣም ተጠፋፍተናል። ቢያንስ እንኳን እሷ ደውላ ታሰባስበን እንጂ።
አዎ የምር
አዎ፣ ስራም አይሞላም።
ደግሞ ጀመራት አሁን ስራ ገና ካፌ ሁሌ ስራ ለጽድቅ ነው እንዴ ያንቺ ስራ? ቆይ ለነፍሷ ነው እንዴ የምትሰራው?
እሷ እንደዚህ ናት እባክሽ። ይልቅ በእናትሽ
በደህና ጊዜ ከፍተን ያው እንግዲህ ቢዝነስ እያንቀሳቀስን ያለን ሰዎች ነን።
ውይ
አንቺ ተይው ተይው።
አንቺ ብቻ ነሽ የቀረሽው፣ እሷም ቢሆን እየሰራሽ ነው አይደል?
አይ ደስ ይላል እኮ። አዎ ሊም ትገባለሽ እባክሽ አሁን ወደ ሙዱ።
እስቲ እኔ እንኳን
ወይኔ ደግሞ ጥፍርሽ እንዴት ነው የሚያምረው!
ጀመራችሁ።
በስመ አብ የት ነው የተሰራሽው? ስንት ብር ተሰራሽ?
1,000 ብር። እንደውም በጣም ቅናሽ ነው ያገኘሁት።
ወይኔ በጣም ነው የሚያምረው።
አዎ የምር በጣም ጎበዞች ስለሆኑ ነው እንጂ 1,000 ብር የለም በዚህ ሰዓት። እና ደግሞ እግሬን ራሱ pedicure ነው የተሰራሁት።
ወይኔ
ይልቅ ያንቺ human ነው መቼም።
አዎ human ነው።
ስንት ገዛሽው? በእናትሽ እኔ እኮ በጣም ነበር የምፈልገው።
አይ እባክሽ ብዙም ውድ አይደለም፣ 20,000 ብር።
20,000 ብር ምንም አይልም።
አዎ
የምንድን ነው ግን የምን ሀገር ነው?
የብራዚል ነው። ግን እኔ የምልሽ ለምን እንደዚህ ፀጉርሽን በ heat ከምትጨርሹ ለምን የቪየትናም human hair አትገዢም?
ቪየትናም ነው። አዎ አስቤያለሁ፣ ግን original አላገኝም ብዬ ነው እንጂ።
ኧረ በሽ ነው።
አሁን ምን ያደርግልሻል human hair? ፀጉርሽ በጣም ያምራል።
አይ
በዛ ላይ ውድ ነው።
አዎ
ያንን የምትገዢበትን ገንዘብ ራሱ ስንት ነገር ማድረግ ይቻላል።
አሁን አይ
እኔ አሁን human hair ከሚሸጥበት ብር ባልተናነሰ ነው ቢዝነሴን የጀመርኩት።
አሁን እኮ
አሁን ላይ የደረስኩበትን እንግዲህ ታውቂዋለሽ።
ምን በ30,000 በ40,000?
አዎ ካሰብሽበት ይጀመራል።
አዎ ግን እባክሽ ሁልጊዜ ደግሞ ቋጥረሽ ተጨንቀሽ ምናምን አይሆንም።
ልክ ነው እኮ። አዎ ግን
አንዳንድ ጊዜ ፈታ ዝንጥ ማለት ነው። ደግሞ እንዳለችው የምር በጣም ነው እንትን የሚለው። አንቺ ራስሽ ብትገዢ ጥሩ ነው።
አዎ ፀጉርሽ እኮ አለቀ በ heat።
በጣም ነው ፀጉር አየሽው ይሄን ፀጉር እንዴት እንደተበላሽ የምር።
አዎ እኔ እንግዲህ ታውቂኛለሽ በጣም ብዙ ብር የሆነ የማይረባ ነገር ላይ ማውጣት እንደማልወድ ታውቂያለሽ።
አንቺ አዎ የእውነት አዎ በጣም።
ታካብዳለች ታካብዳለች።
እያንዳንዷ የምትወጣውን ብር ቢዝነሴ ላይ ነው ማውላት።
አዎ ምንድን ነው ቆይ ግን እንደዚህ ከኛ ተለይተሽ የኛ ጓደኛ ራሷ
ግን life ሽ ላይ ምን አዲስ ነገር ለማድረግ ታስቢያለሽ?
አዎ ያው ሲጀመር እድሜያችንም ነው የሴቶች ጉዳይ ነው። አንቺ አልተቀላቀልሽም ማለት እንግዲህ ሁሉም ሴት እንደዛ ነው ማለት አይደለም።
ያው እኔ እኮ ያንን ነገር አልደግፍም ማለት አልዘንጥም ማለት አይደለም።
Of course ትዘንጫለሽ፣ ግን የሆነ ያን ያክል አለ አይደል ለአንቺ big deal አይደለም፣ ብዙም ትኩረት አትሰጪውም። እኔም ደግሞ ስራ ምናምን ብሰራ እኮ ደስ ይለኛል፣ ግን የሆነ መንከራተት CV ማስገባት በየን አስበሽዋል?
ታዲያ ገንዘቡን ከየት ታመጪዋለሽ ካልሰራሽ?
ልዬ ይኸውልሽ፣ አይ በእርግጥ ልክ ነው እኮ መስራት አለብሽ፣ ግን ደግሞ ፈታ ማለቷንም እኔ እደግፈዋለሁ።
ገንዘብ ይመጣል፣ ገንዘብ ይመጣል።
ግን
አሁን አንቺ ይሄንን የምትይው ግን ስራ እየሰራሽ ነው አይደል?
እውነት ነው እየሰራው ነው። ግን ልዬ ያው ስራ እኮ ስሪ፣ ግን በቃ ይቺ ፈታ ማለትሽን ደግሞ እኔ በጣም ነው የምወዳት። ኧረ በእናትሽ ሺህ ዓመት አይኖር።
ብሰራ እኮ ደስ ይለኛል፣ ግን አንደኛ ነገር 2:30 ገብቼ 11:30 መውጣት ምናምን የሆነ ጠዋት ከእንቅልፌ ለስራ ብዬ መነሳት ምናምን ብቻ ሲጀመር opportunity ውንም አላገኘውም። በእርግጥ ባገኝ እሰራ ነበረ።
አላገኘውም ብለሽ ለምን ራስሽን ታሳምኚዋለሽ? ፈልገሻል መጀመሪያ?
መቼ አገኘው?
መች ፈለግሽ መጀመሪያ?
አይ
ለማንኛውም በደረቁ ከሚሆን ምግብ አዘናል።
ያው እርቦኛል፣ እርቦኛል፣ የምር እርቦኛል፣ እርቦኛል።
አዎ በእናታችሁ እስቲ እያበላን እናውራ።
አዛችኋል?
ሳናማክርሽ አዘናል።
አዎ አዘናል።
እንዴት ነው ወደዳችሁት ምግቡ?
ወይ
በጣም አሪፍ ነው።
እውነት ግን ጠግባችኋል?
በጣም ቆንጆ ነው።
አዎ
ሂሳብ share ብናደርግ አይሻልም?
አዎ share እናድርግ፣ በእውነት
Share እናደርግ። አረ share
ድንቁን አይደለም
share እናድርግ፣
እናደርግ እንዴ!
የምር የምር እንዴ እኔ ነኝ የምጋብዛችሁ ብዬ
share እናድርግ። ከየት ታመጫለሽ?
Share እናድርግ።
ችግር የለውም ብር ከየት ይመጣል አልኩሽ እኮ አያሳስብም።
በቃ ታያት ትክፈል ካለች ከፍላለሁ ብላለች አይደል? ትክፈል።
አይ ሁሌ መጎዳት የለባትም። At least እኛ ስራ እንሰራለን አይደል?
ያው እንክፈል ብለናት የለ እምቢ አለች እኮ ምን ይደረግ ታዲያ።
ችግር የለውም እንዳያሳስብሽ የኔ ሀሳቢ፣ ምንም ችግር የለውም እንዳታስቢ እሺ። እንደውም ትንሽ ነው ብዙም አይደለም።
ሌላ ጊዜ እኔ ነኝ የምጋብዛችሁ ታዲያ።
በቀጣይ አዎ እኔም እንግዲህ
አንቺ ለመገኘት ያብቃሽ እንጂ እኔ ደጋግሜ ጋብዝሻለሁ። በሉ እንውጣ ከዚህ።
በቃ እንውጣ አይደል?
ወይኔ ጭራሽ ለትራንስፖርት የሚሆን ብርም የለኝም። ደግሞ እንዳለው ሰው ያዙኝ ልቀቁኝ ብዬ መክፈሌስ። ከደቂቃዎች በፊት ብዙ ብር ነበረኝ፣ አሁን ኬት ይመጣል? መቼ ነው ግን የምቀየረው? መቼ ነው ይህንን ክፉ አመሌን የምተወው?
ምን አይነት ልጅ ነኝ? እንዴት በዚህ ልክ ማገናዘብ ያቅተኛል? ሁሌ ገንዘብ እጄ ላይ ሲኖር ማስተዋሌን እነጠቅና ዙሪያው ገደል ሲሆንብኝ ደግሞ ነቃለሁ። መልሼ እዛው መልሼ እዛው። መቼ ይሆን ከስተቴ የምማረው? መቼ ነው ከጥገኝነት የምላቀቀው? ጊዜን፣ ገንዘቤን፣ እድሌን ሁሉ አባከንኩ። አሁን በዚህ እድሜ ካልሰራው ካልሮጥኩ፣ እሺ መቼ ነው የምለወጠው? በዚህ አያያዜ መቼ ነው ያንን የተመኘሁትን የተንደላቀቀ ኑሮ የምኖረው? ሁሌ መባከን፣ ሁሌ ደግሞ መጸጸት። እጭ።
የላከችልን location እኮ የሚያሳየው እዚህ ሰፈር አካባቢ ነው።
እዚህ ሰፈር?
አዎ። ምን ነው እንዴ? ምን ችግር አለ እዚህ ሰፈር ብትኖር? ይኸው እንደውም እዚህኛው ግቢ ነው የሚያሳየው ይመስለኛል። አዎ፣ ምን ችግር አለው? ወይ አንቺ ደግሞ ምን ታካብጃለሽ?
ወይኔ ጉዴ!
አንቺ ግን በጣም እያካበድሽ ነው።
በእናትሽ በእናትሽ።
መጀመሪያ የምትኖሩትን ህይወት ነው ማውራት፣ የምታወሩት ነገር ነው ሰው የሚገምተው።
ወይኔ ልዬ የኔ ቆንጆ።
አምላኬ ወይ በህልምሽ ነው በለኝ።
ደህና ነሽ?
እንዴት ነሽ?
በጣም አመመሽ እንዴ?
ወይ
ምን ነው ደነገጥሽ? አይዞሽ።
ደህና ነሽ?
እንዴት መጣችሁ?
እንዴት ነሽ?
እንዴት መጣችሁ?
መታመምሽን ስሰማ ራሱ በጣም ነው የደነገጥኩት።
እንዴት ነሽ አሁን ግን?
ደህና ነኝ።
መቼ ነው የጀመረሽ?
አይ ብዙ እኮ አላመመኝም ነበረ፣ ግን አስቸገርኳችሁ።
አሁን ለምን ተጨናነቅሽ? አትጨናነቂ። እንደዚህ ታመሽ መጨናነቅ የለብሽም። እኛ ደግሞ ጓደኞችሽ ነን።
ጉድ ሳይሰማ መስከረም አይጠባም ማለት ይሄኔ ነው። ወይኔ ምን እያሉኝ ይሆን?
የራሷ አረውባት አሉ። ደግሞ የ30,000 ብር human hair ርካሽ ነው ትላለች እንዴ?
ልዬ አይዞሽ እሺ። ሆስፒታል ሄድሽ ግን?
አይ ያን ያክል እኮ አላመመኝም ነበር። ዝም ብላችሁ ነው የተቸገራችሁ።
እንዴት ነሽ ታዲያ አሁን?
ደህና ነኝ። ተጫወቱ።
እሺ።
ወይ ሻይ ቡና ምናምን ነገር ልበላችሁ?
ኧረ ምንም አያስፈልግም፣ ምንም አያስፈልግም የኔ ቆንጆ፣ ምንም ችግር የለም። እኛ እኮ ስጠፊ ጊዜ ነው የመጣ ነው።
ይሄን ያለባበሴንና ገንዘብ አወጣጤን ሲያዩ ቅንጡ ቤት የምኖር መስሏቸዋል። ተዋረድኩ።
ልዬ በቃ አይዞሽ በርቺ። ሌላ ጊዜ እንመጣለን። እሺ።
ግን ምንም እንደው
ኧረ ምንም ችግር የለውም። እግዚአብሔር ይማርሽ እንግዲህ።
በስልክም እንደውልልሻለን። በጣም ካመመሽ ደግሞ ተመልሰን መተን እንጠይቅሻለን። እሺ።
እንደው እዚህ ድረስ ለፍታችሁ
አይዞሽ። ችግር የለውም እንዴ።
ጓደኝነት ታዲያ ለመቼ ነው እንዴ? ምንሽ ነው አንቺ ደግሞ?
ነቃ በይ እንጂ ጓደኝነት ለመቼ ነው?
በቃ በይ እሺ እንግዲህ።
አናጨናንቅሽ። በቃ እረፍት አድርጊበት። እሺ።
በቃ
ተውሻል።
እሺ የኔ ቆንጆ እግዚአብሔር ይማርሽ።
ቻው ልዬ።
ቻው። እሺ
ነው።
በስመ አብ እዚህ ቤት ነው የምትኖረው?
አንቺ እንደዚህ ይባላል እንዴ?
ኧረ ዝም በይ በእናትሽ።
አንቺ ጓደኛችን እኮ ናት።
እና ጓደኛችንስ ብትሆን ምንድን ነው እንደዛ አካብዳ አካብዳ እዚህ ቤት ውስጥ እየኖርሽ ነው?
ጓደኝነት እንደዚህ ነው። ጓደኝነት እንደዚህ ነው። ነገ ምን እንደዚህ ብሆን እንደዚህ ነው የምትይኝ ማለት ነው።
ምንም አይገናኝም።
ብዙ እኮ ክፉ ደግ አሳልፈናል አይደል?
እውነት ነው፣ ግን ምንም የሚያገናኘው ነገር እዚህ ቤት ውስጥ
ጓደኝነት ማለት አንዱ በአንዱ ተደጋግፎ ነው አይደል የሚያልፈው። ስለዚህ እኔ እንደዚህ ሆና ደግሞ ትቻት መሄድ አልፈልግም።
እኔ እንጃ፣
እኔ እመለሳለሁ። ከአንቺ ጋር ግን ሌላ ጊዜ ነው።
የራስሽ ጉዳይ።
ልዬ እንደዚህ ሆነሽ እያየሁሽ እኔ መሄድ አልቻልኩም። እኛ ስለመጣንና ያልሆንሽውን ኑሮ ስላየነው ነው አይደል አንገትሽን የደፋሽው። ጓደኛዬ ነሽ። እንደዚህ ሆነሽ እያየሁሽ መሄድ አልቻልኩም። ስለዚህ ተነስተሽ ጠንክረሽ በርትተሽ ማየት አለብኝ። ምን ታስቢያለሽ?
ህይውዬ የእውነት በጣም ይቅርታ። ሁልጊዜ አንቺ ትነግሪኝ ነበር፣ ትመክሪኝ ነበር። በቃ ማለት ግን እኔ በጣም ነበረ ምጋፋሽ እና እኔ እንጃ አላቅም፣ ከአይምሮዬ በላይ ነው የሆንሽብኝ። በጣም ጸጸተኝ።
ምንም ችግር የለውም።
በጣም ይቅርታ።
መስራት የምትፈልጊውን ደግሞ አውቃለሁ። ስለዚህ ወደ አላማሽ ይዤሽ እሄዳለሁ ማለት ነው።
እውነት?
እውነት።
ስኬቴ የጀመረው ካልጋ ላይ ስነሳ ነው። አመሰግናለሁ ሊያዬ፣ በጣም ጥሩ ቆይታ ነበረን። ብዙ ነገር አስተምረሽናል። እኔም አመሰግናለሁ። ውድ የ2030 ቤተሰቦቻችን፣ በሚቀጥለው ከሌላ ወጣት ጋራ በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ። ወደ ስቱዲዮ ልመልሳችሁ።